በብዙ ሺህ የሚቆጠሩ ወታደሮች አሰልፋለች። ዓላማው ከማዕከላዊ አሜሪካ የሚጎርፉትን ፍልሰተኞች ብዛት ለመቆጣጠር መሆኑ የሚታወቅ ነው። አድማጮች፣ የምሽቱ ዜናችን እዚህ ላይ አበቃ።
የዓለም ዜናዎቹን አድምጠናል። አይኦኤም ፍልሰተኞችን ከሞት አፋፍ የማትረፍ ጥረት ላይ ያተኮረ ዘገባ እናስቀድምና የኢትዮ ኬንያ ዲፕሎማሲ ክብረ በዓልን ከናይሮቢ እናስከትላለን። ከዚያ በመቀጠል ሰፋ ያለውን ጊዜ መግቢያው ላይ በጥቂቱ ድምጻቸውን ካሰማናችሁ የምሽቱ እንግዳችን ከአቶ ያሬድ ኃይለማርያም ጋር የተደረገው ውይይት ይቀርባል። አብራችሁን ቆዩ። ዓለም አቀፉ የፍልሰተኞች ድርጅት አይኦኤም የፍልሰተኞችን ሕይወት ከሞት የማዳን እንቅስቃሴውን ከጀመረ ባለፉት 2 ዓመት ተኩል ጊዜ ውስጥ በሰሐራ በረሃ ሞት አፋፍ ላይ የነበሩ ቁጥራቸው ወደ 20 ሺህ የሚጠጋ ፍልሰተኞችን ከሞት ለማትረፍ መቻሉን ገልጿል። ሊሳ ሽላይን የአለች።
በቅርቡ የተከናወነው የፍልሰተኞችን ሕይወት ማዳን ተልዕኮ ባለፈው ሰኔ 9 ኒጀር ውስጥ ነው። 406 ፍልሰተኞች ያለ እህልና የሚቀመስ ውሃ በበረሃ ሀሩር ተዳክመው እያለ አሳሽ የዓለም አቀፍ ፍልሰተኞች ቡድን ያገኛቸዋል። የ International Organization for Migration IOM ቃል አቀባይ ጆኤል ሚልማን እንደገለጹት ፍልሰተኞቹ ከ14 የምዕራብ አፍሪካ ሀገሮች ሲሆኑ በአብዛኛው ከጊኒ ኮናክሪ፣ ማሊና አይቮሪ ኮስት ናቸው። ልጆች፣ ሴቶችና ወንዶች ይገኙባቸዋል። ፍልሰተኞቹ የተሻለ ሕይወት ፍለጋ ወደ አውሮፓ መግቢያ ሰሜን አፍሪቃ ያቀኑ እንደነበር ሚልመን ተናግረዋል።
Trucks carrying migrants north frequently break down in the desert. In other cases, they become lost.
ፍልሰተኞችን የሚያሳፍሩ ከባድ መኪናዎች ብዙውን ጊዜ በረሃ ውስጥ ተበላሽተው ይቆማሉ። እንዲህ በሚሆንበት ጊዜ ሕገወጥ አዘዋዋሪዎች ሰዎቹን ዕድላችሁ ያውጣችሁ በማለት ጥለዋቸው ይሄዳሉ። እስከ ዛሬ ድረስ የሰሐራ በረሃን ለማቋረጥ ሲጥሩ ሕይወታቸው የጠፋ ፍልሰተኞች ቁጥር አይታወቅም።
ድርጅታቸው ከሞት ያተረፋቸው በሺዎች የሚቆጠሩ ፍልሰተኞች ከጠፋው ሕይወት ጋር ሲነጻጸር በውቅያኖስ ላይ እንደ ውሃ ጠብታ ነው ብለዋል ሚልመን።
Probably thousands of victims aren't even, their remains aren't even evident anymore.
በብዙ ሺዎች የሚቆጠሩ ሰለባ የሆኑ ፍልሰተኞች ምናልባትም በበረሃ አሸዋ ታፍነው ወይም አውሬ በልቷቸው አስክሬናቸውም እንደማይገኝ እናውቃለን። የድርጅታችን ሰራተኞች የሚደርሱላቸውም እንደ ዕድል ነው። አንዳንዴ ጥቆማ ተከትለው፣ አንዳንዴም የአካባቢው ባለሥልጣናት ፍንጭ በመስጠት ይረዳሉ።
አይኦኤም ከሞት የሚያድናቸው ፍልሰተኞች ከድርጅቱ መሸጋገሪያ ማዕከሎች ወደ አንዱ ይወሰዱና አስቸኳይ ሰብአዊ እርዳታ ይደረግላቸዋል። 98% ድርጅቱ ወደ አገር እንዲመለሱ የሚያቀርብላቸውን ምርጫ ይቀበላሉ ይላሉ ሚልመን። ምንም እንኳን ከሞት አፋፍ የዳኑ ቢሆኑም ከዓመት ወይንም ከዚያ በኋላ ፍልሰተኞቹ ያንኑ የመከራ ጉዞ እንደገና ሲያያዙት ይስተዋላል ብለዋል የአይኦኤም ቃል አቀባይ ጆኤል ሚልመን።
ትዝታ እናመሰግናለን። ለ55 ዓመታት የዘለቀውን የዲፕሎማሲ ግንኙነታቸውን መታሰቢያ ያከበሩት ኢትዮጵያና ኬንያ የንግድና የኢንቨስትመንት ትስስራቸውን ለማሳደግ ተስማምተዋል። ገልሞ ዳዊት ከናይሮቢ የላከው ዘገባ እነሆ።
በርካታ ዓመታት ያስቆጠረ የዲፕሎማሲ ግንኙነት ታሪክ ያላቸው ኬንያና ኢትዮጵያ የንግድ እንዲሁም የኢንቨስትመንት እንቅስቃሴዎቻቸውን ለማሳደግ የተስማሙት የሁለቱ ሀገሮች ባለሀብቶችና የመንግስት ተወካዮች በናይሮቢ ውይይት ባደረጉበት ዝግጅት ላይ ነው። መለስ አለም በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር ናቸው።
በባለሀብቶች መካከል የሁለትዮሽ ምክክር ተካሂዷል። B2B የሚባለው business ከ business ጋር እንደማለት ነው። ገዢዎች፣ ሻጮች፣ አምራቾች የቀረቡበት መድረክ ነው። በዚህ ደረጃ የተካሄደ ውይይት የለም። በኤምባሲውም ታሪክ በሁለቱ ሀገሮች ግንኙነት ላይ ባለሀብቶች ያደረጉት ውይይት በጣም ጠቃሚና ውጤታማ ነበር። በሁለታችንም በኩል ያለው መግባባት በኢትዮጵያና ኬንያ መካከል ያለው ግንኙነት በጣም ጠንካራ፣ ወጥና የማይዋዥቅ፣ በመንግስታት ለውጥ ከዛ ውጭ እንከን የለሽና የነጠረ ወዳጅነት እንዳለ ተስማምተናል።
ይሁን እንጂ የኢንቨስትመንትና ንግድ ግንኙነቱ እንዲሁም በቱሪዝም መስክ ኬንያዎቹ የተሻለ ስራ እየሰሩበት ያለ በዛ መስክ ያለው ትብብር፣ በጋራ የመስራት፣ አንዱ በሌላው ሀገር የመሰማራት ብዛትም ጥራትም በጣም ውስን የሚባል ነው። አሁን ኢትዮጵያ ውስጥ 200 የሚሆኑ የኬንያ ባለሀብቶች አሉ። ከቅርብ ጊዜ ወዲህ ግን ተጨማሪ ባለሀብቶች ወደ ኢትዮጵያ እየገቡ ነው። ሁለት ምክንያቶች ናቸው። አንደኛ በኢትዮጵያና ኬንያ መካከል የተፈረሙ ስምምነቶች አሉ። እነዛ ስምምነቶች ወደ ተግባር የሚገቡበት እንቅስቃሴ ተጀምሯል። በኢትዮጵያ በኩል የተካሄደውን ለውጥ ተከትሎ አዳዲስ የኢኮኖሚ መዋቅር ማሻሻያዎች እየተከናወኑ ስለሆነ ከዛ ጋር ተያይዘው ኬንያውያን ባለሀብቶች ወደ ኢትዮጵያ መግባት ይፈልጋሉ። ለምሳሌ በጣም ምስራቅ አፍሪካ ውስጥ በጣም ታዋቂ የሆነው ኢኩዊቲ የሚባለው ባንክ እንቅስቃሴውን ጨርሶ ወደ ኢትዮጵያ ገብቷል። ስታንዳርድ የሚባለው ባንክ፣ የኬንያ ንግድ ባንክ፣ ሌሎችም ባንኮች ወደ ኢትዮጵያ መግባት ይፈልጋሉ። የተለያዩ ባለሀብቶች እንደዚሁ ወደ ሀገራችን መግባት ይፈልጋሉ እና እስካሁን የነበረው የንግድም ኢንቨስትመንት ትስስር መልካም የሚባል ቢሆንም በሁለቱ ሀገሮች መካከል የነበረው እና አሁንም ያለው ግንኙነት ጥሩነት አንጻር የሚጠበቀውን ያህል አይደለም። ከቀረቤታቸውም አንጻር ትርጉም ያለውና እዚህ ግባ የሚባል አይደለም። እሱን ማስተካከል ይቻላል። አሁን እንግዲህ የ55ኛ ዓመት ሲከበር የመጀመሪያው 55ኛ ዓመት በፖለቲካው መስክ ጥሩ ግንኙነት የነበረበት፣ ወጥ የነበረበት፣ እንከን የለሽ እና ጥንቅቅ ያለ ወዳጅነት የነበረበት እንደሆነ ገምግመናል። በመጪው ቀሪ ጊዜ፣ በመጪው ግማሽ 45 ዓመት ደግሞ ይህንን ወደ ኢኮኖሚና የንግድ ግንኙነት መለወጥ ያስፈልጋል።
55ኛ ዓመት የዲፕሎማሲ ግንኙነታቸውን ለመዘከር ትላንት በናይሮቢ የኢትዮጵያ ኤምባሲ ግቢ በተዘጋጀው ፕሮግራም ላይ ከ700 በላይ ኢትዮጵያውያንና ኬንያውያን ባለሀብቶች የተሳተፉ ሲሆን ኤግዚቢሽን፣ ውይይትና የንግድ ባዛር መሰናዶዎች ተከናውነዋል። ከኬንያ ውጭ ጉዳይ ሚኒስቴር፣ ከኬንያ ንግድ ዘርፍ ማህበራት እንዲሁም በኬንያ የሚኖሩ ኢትዮጵያውያን ታድመውታል። ረቡዕ ጠዋት በናይሮቢ የኢትዮጵያ ኤምባሲ የስዕል እንዲሁም የፎቶ ኤግዚቢሽን ዝግጅት፣ ከሰዓት ደግሞ በናይሮቢ ዩኒቨርሲቲ ስለ ሁለቱ ሀገሮች ግንኙነት ጥናታዊ ጽሑፍ በኬንያና በኢትዮጵያ ምሁራን ቀርበዋል። በረቡዕ ጠዋት ዝግጅት መክፈቻ ላይ ንግግር ያደረጉት በኬንያ የውጭ ጉዳይ ሚኒስቴር የአስተዳደር ዘርፍ ዋና ጸሐፊ አባቡ ናምዋምባ በቅርቡ በኢትዮጵያ የተከሰተውን የመንግስት ባለስልጣናት ግድያን ኬንያ ታወግዛለች ብለዋል። ስለ ሁለቱ ሀገሮች መልካም ግንኙነት ያወሱት ባለስልጣኑ የኢኮኖሚ ግንኙነታቸውም እያደገ መምጣቱን አመልክተዋል።
Nationals of our two countries, Kenyans and Ethiopians, do not require visa to cross our two borders. And our nationals are free to move, reside, conduct business, both
የሁለቱ አገሮች ዜጎች ድንበር ለማቋረጥ ቪዛ አያስፈልጋቸውም። ዜጎቻችን ድንበር አቋርጠው መስራት፣ መኖር እንዲሁም መንቀሳቀስ ይችላሉ። ዛሬ ጠዋት የኬንያው የብድር አገልግሎት ሰጪ ባንክ በኢትዮጵያ ስራ እንዲጀምር ፍቃድ እንደተሰጠው ሳበስር ከታላቅ ደስታ ጋር ነው። ሁለቱ አገሮች በእስካሁኑ የዲፕሎማሲያዊ ግንኙነታቸው የጸጥታን፣ የይለፍ ፈቃድና ቪዛን እንዲሁም የንግድ፣ ትራንስፖርትና ባህልን የተመለከቱ ከ30 በላይ ስምምነቶችን ተፈራርመዋል።
ሚስተር ናምዋምባ አክለው ሁለቱ ሀገሮች በኢኮኖሚ ዘርፍ ግንኙነታቸውን ይበልጥ ማጠናከር እንዳለባቸውም አስገንዝበዋል። በዚህ ዝግጅት ላይ ከኢትዮጵያ ኢንቨስትመንት ኮሚሽን እንዲሁም ከቱሪዝም ኢትዮጵያ የመንግስት ተወካዮች ተሳትፈውበታል። ሌንሳ መኮንን የቱሪዝም ኢትዮጵያ ዲሬክተር ሁለቱ ሀገሮች አብረው ቢሰሩ ሰፊ እድል እንደሚከፍት አስገንዝበዋል።
ሰፊ እድል ነው ያላቸው። Specially ደግሞ ካለው የቱሪዝም አቅም እኛ ጋርም እነሱ ጋርም ካለው፣ እኛ ጋር ብዙ የቱሪዝም አቅም አለ ያልተጠቀምነው፣ ያለ ገና tap ያላደረግነው። እነሱ ደግሞ ቱሪዝም ሴክተር ላይ በጣም አድገውበት በደንብ ተጠቃሚነታቸውን እያረጋገጡ ያሉ ሀገር ናቸው እና ከእነሱ ጋር ይህንን የስራ ትስስር፣ የቢዝነስ ትስስር ብንፈጥር በደንብ አድርገን የ economic tie ኣችንን መጨመር እንችላለን። አንዱ አላማውም የኢንቨስትመንት ፎረሙ አንዱ አላማ ያ ነው።
ኢትዮጵያ ወደ ኬንያ አምባሳደሯን የላከችው ኬንያ የእንግሊዝ ቅኝ ግዛት በነበረችበት እንደ አውሮፓውያን አቆጣጠር በ1961 ሲሆን ኬንያ ግን ከዚያ ከ6 ዓመት በኋላ በ1967 ዓ.ም. ኤምባሲዋን በአዲስ አበባ መክፈቷ ይታወሳል። ለአሜሪካ ድምፅ ገልሞ ዳዊት ከናይሮቢ።
ክቡራትና ክቡራን አድማጮቻችን፣ የምትከታተሉት በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ከዋሽንግተን ዲሲ የሚተላለፈውን የቅዳሜ ምሽት ፕሮግራማችንን ነው። በነገራችን ላይ ለአዲስ አበባና ለአካባቢው አድማጮቻችን አዲስ የኤፍኤም ሬዲዮ ስርጭት በቅርቡ እንደምንጀምር ልናስታውቅ እንወዳለን። በየቀኑ ከ3 ሰዓት እስከ 4 ሰዓት የሚተላለፈው ስርጭታችን የፊታችን ሰኞ ሳምንት ሐምሌ 1 ቀን ጀምሮ በአዲስ አበባው አሃዱ ኤፍኤም ሬዲዮ 94.3 ላይ ማድመጥ እንደምትችሉ እናበስራለን። አብራችሁን ቆዩ። ወደ ውይይቱ እንለፍ። በባህር ዳርና በአዲስ አበባ የአምስት ከፍተኛ የኢትዮጵያ ባለስልጣናትን ሕይወት የወሰደ አመፅ ተከትሎ የኢትዮጵያ መንግስት ከ300 በላይ ሰዎችን በተጠርጣሪነት በቁጥጥር ስር አውሏል። ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንንና ሲጎበኟቸው ነበሩ የተባሉት ሜጀር ጀነራል ገዛኢ አበራ በጠባቂያቸው እንደተገደሉ የአማራ ክልል ርዕሰ መስተዳድር ዶክተር አምባቸው መኮንን፣ የርዕሰ መስተዳድሩ የአደረጃጀት ዘርፍ አማካሪ አቶ እዘዝ ዋሴና የክልሉ ጠቅላይ አቃቤ ሕግ አቶ ምግባሩ ከበደ በክልሉ ጽጌ መሪነት ተካሄደ ባሉት መፈንቅለ መንግስት ሙከራ መገደላቸውን ባለስልጣናት አስታውቀዋል። ግድያውን ተከትሎ መቀመጫውን ስዊዘርላንድ ጄኔቫ ያደረገ ስብስብ ለሰብአዊ መብቶች በኢትዮጵያ የተባለ ድርጅት ዋና ዲሬክተር አቶ ያሬድ ኃይለማርያም አሁን ኢትዮጵያ ላለችበት የፖለቲካ ቀውስ አስተዋጽኦ አበርክተዋል ያሏቸውን ነጥቦች ለአንባቢ ያጋሩበት ጽሁፍ በፌስቡክ አቅርበዋል። ጽሁፋቸው በዚህ ባለፈው አንድ ዓመት ለውጡን ለማሳለጥ ሊወሰዱ ይገባ ነበር ያሉትንና ወደፊትም መደረግ ስላለባቸው ጉዳዮች ፍንጭ የሚሰጥ ነው። ትዝታ በላቸው ነች ያነጋገረቻቸው።
በጽሁፎ ከሁሉ የከፋውና ትርምስ ውስጥ ከከተቱን ምክንያቶች አንዱ ብለው የፌዴራል መንግስቱ የተጣለበትን የሕግ የበላይነት የማስከበር ተግባር አለመወጣት መሆኑን ጠቅሰዋል። አሁን ከባህር ዳርና ከአዲስ አበባ ግድያ ጋር ተያይዞ በርካታ ሰዎች እየታሰሩ ነው። የአማራ ብሔራዊ ንቅናቄ አብን፣ የአዲስ አበባ ባላደራ ኢዜማ አባሎቻቸው እየታሰሩ መሆኑን ገልጸዋል ለአሜሪካ ድምጽ ራዲዮ። በሌላ ጉዳይ የኦሮሞ ነጻነት ግንባር አባላት ደጋፊዎች የሚባሉትም እየታሰሩ መሆኑ ዘገባዎች እየደረሰን ነው። መንግስት የሀገሪቱን ሰላም ለማስከበርና የዜጎቹንም ደግሞ መብት ላለመጣስ በሚዛናዊነት እንዴት ሊሰራ ይችላል? በዚህ እንጀምር እስቲ ውይይታችንን።
እሺ፣ ጥሩ ጥያቄ ነው። በመጀመሪያ ደረጃ በእርግጥ ያለነው የሽግግር ወቅት ላይ ነው። ሽግግሩ ደግሞ የራሱ ተፈጥሮ ይዞ የመጣ ነውና በመሀል ግን በዚህ ባሳለፍነው አንድ አመት ተኩል ግድም መንግስትና ለውጡን የሚገዳደሩ በጣም በርካታ ችግሮች በሁሉም ክልል ማለት ይቻላል በግልጽ ይታዩ ነበር እና በተደጋጋሚ የሰብአዊ መብት ድርጅቶች፣ ሌሎችም የፖለቲካ አመራር አካላት ሁሉ መንግስትን ይወተውቱ የነበረው ዜጎች በተለይ አንዳንድ ቦታ ላይ ወደ ጅምላ የራሳቸውን ፍትህ የመፈለግ፣ ጥቃት የማድረስ እና ሀገሪቷ ቁጥሩ እጅግ ከፍተኛ የሆነ በዓለም የመጀመሪያ ቁጥር ላይ ያስቀመጣት የሀገር ውስጥ መፈናቀሎች መዓት ነገሮች ተከስተዋል እና እነዚህ ሁሉ ነገሮች በአግባቡ ቢወጣ ዛሬ አሁን መጨረሻ ላይ ነገሮች ከቁጥጥር ውጪ የወጡበት ሁኔታ ሲደረስ ያንንም በየክልሉ የማሰሩ ነገር ሁሉ ይቀንስ ነበረ። ግን ማዕከላዊ መንግስቱ በተደጋጋሚ ጠቅላይ ሚኒስትሩም በአደባባይ ሲጠየቁ እኛ ትዕግስት እናሳይ ብለን ነው፣ ለውጡን በትዕግስት መምራት አለብን የሚል ነገር ደጋግመው ይናገሩ ነበር እና እኔ ከዚህ በፊትም ጽፌ ያሳሰብኩት ለመንግስት ትዕግስትና ሕግ ማክበር የሚባለው ነገር የሚገናኙ ነገሮች አይደሉም። የመንግስት ትዕግስት የሚለካው መንግስት ሕግ አስከብሮ ግን ከሕግ ማስከበር በላይ ተጨማሪ እርምጃ ሊያስወስዱ የሚያስችሉ ነገሮች የግድ ብለው አይ ህግ ብቻ አስከብሬ እስቲ ቆይ ይሄ በእንግሊዘኛው excessive force የሚሉት አላስፈላጊ የሆነ ተመጣጣኝ ያልሆነ እርምጃ ከመውሰድ በመታቀብ ነው የመንግስት ትዕግስት የሚለካው እንጂ በህግ የተጣለበትን በህገ መንግስቱ የተቀመጡትን ህግን የማስከበር ስራውን ወደ ታች አውርዶ በዛ ደረጃ የመንግስት ትዕግስት መለካት መታየት አልነበረበትም እና በኦሮሚያ ክልል፣ በሶማሌ ክልል፣ በሌሎቹም አካባቢዎች ባንኮች ሲዘረፉ፣ ግለሰቦች ሲደበደቡ፣ ኢንቨስተሮች ሲዋከቡ፣ መኪኖች ሲቃጠሉ፣ ምን ሲሉ በመንግስት በኩል ይወሰድ የነበረው እርምጃ በጣም ዝቅተኛ ነው። አንድ ሁለተኛ ደግሞ የተወሰዱትም እርምጃዎች ምን እንደሆኑ ራሱ ለህዝብ በግልጽ አይገለጽም ነበር፣ ለሌላው አካባቢ ሰው ማስተማሪያ እንዲሆን። ስለዚህ በእኔ ግምገማ እንደ አንድ የሰብአዊ መብት ጉዳይ ተከታታይ መንግስት በህግ የተጣለበትን ህግ የማስከበር ኃላፊነቱን በተለይ የማዕከላዊ መንግስቱ አልተወጣም። ዛሬ ያለንበት አብዛኛው ችግር የእነዚህ ሁሉ ክምችት ነው የሚል ግምገማ ነው ያለኝ።
እንግዲህ ከዚሁ ጋር ተያይዞ አቶ ያሬድ ያነሱት አንድ ነጥብ አለ። እንደውም እንደ አንድ መገለጫ አድርገው ማዕከላዊው መንግስትና በትግራይ ክልል መካከል ስላለው ፍጥጫ ማዕከላዊው መንግስት ሕግን ለማስከበር ባለመቻሉ ወይንም ፈቃደኛ ባለመሆኑ የትግራይ ሕዝብ በአፈና ስር እንዲቀጥል አድርጓል ይላሉ። ክልሎችም በመሳሪያና በመደራጀት ጡንቻቸው ተጠናክሮ እንደሚገኝ ይናገራሉ። በእርሶ ግምገማ የአቅም ያለማስተካከል ነው ወይንስ ቀደም ብሎ እንደተገለጸው በሰላም ነገሮችን ለመፍታት ፍላጎት ነው? በእርሶ አስተያየት ፌዴራል መንግስቱ ቸልተኝነት?
እንግዲህ አንድ ይሄ ነው የሚባል አንድ ምክንያት ብቻ ማንሳት አይቻልም። ነገር ግን እኔ በዝርዝር ምናልባት ወደ አንድ 8 9 ዋና ምክንያቶች ይሄንን አሁን አንቺ ያነሳሽውንም ጥያቄ የሚያጠናክሩ ነገሮችም አብሬ ማየት ነው እዛም ጽሁፌ ላይ የሞከርኩት። የመጀመሪያው ነገር ከነበርንበት የአፈና ስርዓት ልክ ከዚህ ከለውጡ ንቅናቄ በኋላ እድል ስጡን፣ ይሄን ስርዓት እናስተካክላለን ብለው አራቱም የገዢው ፓርቲ ዋና ዋና የሚባሉት ድርጅቶች ወጥተው ዶክተር አብይን መርጠናል፣ ሽግግሩን እሳቸው ይመራሉ፣ ከስህተቶቻችን እንማራለን ብለው ፊት ለፊት ተቀምጠው ለህዝብ ቃል የገቡት ድርጅቶችና ዶክተር አብይም ጭምር እየቆዩ እርስ በርስ በድርጅቶቹ መካከል ከፍተኛ የሆነ ፍጥጫና አለመግባባቶች፣ አንዳንድ ጊዜ የፌዴራል መንግስቱ ያወጣውን መግለጫ ሌላኛው በሌላ መንገድ የሚጥስበት የውስጥ ንትርኩ እነዚህ አገርን ሊመሩ ነው፣ ከውጭ ሁሉ አኩርፈው ወይም ተሰደው ተገፍተው ከፖለቲካ ምህዳሩ የወጡትን ሰዎች ሁሉ ሰብስበው ኢትዮጵያን በእርቅ ጎዳና ሊመሯት ነው ተብለው ይጠበቁ የነበሩት ሰዎች ጸቡን እነሱ ውስጥ ገባ። በውስጣቸው የነበረው የድርጅት አንድነት ከፓርቲዎቹ አልፎ ደግሞ የክልል ቅርጽ ጭምር ያዘ። የትግራይ ክልልና የአማራ ክልል እርስ በርስ ህዝብ በተሰበሰበበት መድረክ ላይ ጭምር ሲዛዛቱ ማየት ጀመርን። ከዛም አልፎ ክልሎች የፌዴራል መንግስቱ ሊቆጣጠራቸው በማይችል መንገድ የውስጥ ወታደራዊ ንቅናቄና ወታደራዊ አደረጃጀት ይዘው በሚሊሻ በልዩ ኃይል በሚሉ አደረጃጀቶች ጡንቻቸውን የማፈርጠም ነገር ውስጥ ነው የገቡት። ጥሩ ምሳሌ የሚሆነው ነገር በኦሮሚያ ክልል ውስጥ ከኦነግ ጋር የነበረው ትልቅ ፍጥጫ የፌዴራል መንግስቱ ስራውን እንደተወ ራሱ አንድ ጥሩ ማሳያ የሚሆነው ከኦነግ ጋር የተደረገው ድርድር ጉዳዩ የተተወው ለክልሉ ነበረ። የኦሮሚያ ክልልና የኦነግ ነበሩ ይደራደሩ የነበረው። ይሄ በአገር ህልውና ላይ በአገር ሰላም ላይ የመጣ ትልቅ ጉዳይ ነው። ስለዚህ የፌዴራል መንግስቱ ነው ይሄንን በባለቤትነት ይዞ ኦነግንም ይሁን ሌሎቹም በየትኛውም የሀገሪቷ ክልል ያሉትን ኃይሎች ስርዓት አስይዞ መቀጠል የነበረበትና አንድ ይጠበቅ የነበረና ያልተሳካ ነገር እስካሁንም ያልታየው ነገር አገሪቷ ውስጥ ያለው የተሻከረ የፖለቲካ ኃይል አለ። ከውጭ የገቡና ለዘመናት ተኳርፈው የቆዩ የፖለቲካ ኃይሎች አሉ። አገር ውስጥ ሲገቡ እኔም እጠብቅ የነበረው እና ሌሎችም ሰዎች ያሳስቡ የነበሩት አገራዊ መግባባትን የፈጠረ ሁሉም የፖለቲካ ኃይሎች ይችን ሀገር ወዴትና በምን መንገድ ሊመሯት ይዘዋት ሊሄዱ እንደሚችሉ የሚያሳይ ፍኖተ ካርታ ቁጭ ብለው በጋራ ይነድፉና አገራችንን በዚህ መንገድ ይዘናት እንሄዳለን ብለው እርቅ በዛው በውስጡ አለ። እውነትና የፍትህ ጥያቄም አብሮ የሚመለስበት ይሄ truth and reconciliation እሱ ትልቅ ቦታ ይሰጠዋል የሚል ነበረ ግምታችን። ከዛ ይልቅ መጨረሻ ላይ ለመጀመሪያ ጊዜ ፓርቲዎች የተፈራረሙት አንድ ሰነድ ቢኖር ምርጫውን እንዴት አድርገን አብረን እንሰራለን የሚል ነው። አገሪቷ ውስጥ የህግ የበላይነት ካልተከበረ፣ ፍትህና ሰላም ከሌለ ምርጫ የሚባል ነገር አይኖርም። ከዛ በፊት የሚቀድመው ትልቁ ነገር ለምርጫ መኖር መሰረት የሚሆነው የፖለቲካ ምህዳሩን ፍኖተ ካርታውን ማስተካከል ነበር እና ይሄንን ትተውታል። በተደጋጋሚ ነበር ስናሳስብ የነበረውና ዋናው ነገር እንግዲህ አንደኛ በራሱ በኢህአዴግ መካከል ያሉ ድርጅቶች እርስ በርስ መፋጠጥ መጀመራቸው። እኔ ደጋግሜ ያልኩት ጠቅላይ ሚኒስትሩ ትግራይ ላይ ያላቸው ስልጣን ለእኔ አሁን ግልጽ አይደለም። የፌዴራል መንግስቱ ትግራይ ላይ ምንድን ነው ያለው ስልጣን? ትግራይ ራሱን ያገለለ እስኪመስል ድረስ ከፌዴራል መንግስቱ ጋር ከሌሎች ክልሎች ጋር ያለው ግንኙነት አሁን ግልጽ አይደለም። አንድ ሁለተኛ ደግሞ ኢትዮጵያን ነፃ አወጣን፣ ኢትዮጵያ በዚህ ለውጥ ትልቅ ነፃነት አግኝታለች እየተባለ ሲነገር ከዚህ በፊት የነበረው የህወሓት ወይም የኢህአዴግ የነበረው አፋኝ ስርዓት ተቀልብሶ ለውጥ አዲስ ነገር መጥቷል ነው። ያ ግን ትግራይ ውስጥ አልሆነም። ስለዚህ የሀገሪቷን አንድ ወሳኝ ክፍል ያልሸፈነ ለውጥ ነው የተባለው ስርዓት በዚህ ደረጃ የሚወቀስ እስከሆነ ድረስ፣ ወንጀለኞች ናቸው ከተባለ፣ አገሪቷን አፍነው ነበር ከተባለ፣ 100 ሚሊዮን ህዝብን ያፈነ ድርጅት፣ ሰፊዋን ኢትዮጵያን ያፈነ ድርጅት ሙሉ አቅሙን ሰብስቦ እዛ ድሃና ለዘመናት በተጎዳ የትግራይ ህዝብ ላይ ነው ሄዶ ቁጭ ያለው። ስለዚህ ሙሉ ለውጥም አይደለም ያለውና ለውጡ ራሱ ግማሽ ሙሉ ግማሽ ጎደሎ ነው። እየጎደለ ይሁን እየሞላ እሱ ራሱ ጥያቄ ውስጥ ያለ ነገር።
እንደው ሌሎችም እንግዲህ በሰብአዊ መብት ጥሰት፣ በምዝበራ የተጠረጠሩ ከትግራይ ውጭም በቢሮክራሲ ውስጥ እንዳሉ በጽሁፎ ይጠቅሳሉ። ወደዛ በኋላ ወስዶታለሁ። ግን ይሄው የክልሎች የኃይል መጠናከር ላይ እንቆይና ለጊዜው ጽሁፎን መጥቀስ እፈልጋለሁ። ምን ይላሉ? እያንዳንዱ ክልል የራሱ ልዩ ኃይልና ሚሊሻ እያሰለጠነ በትጥቅና ውትድርና በሰለጠነ ኃይል እንዲደራጅ መደረጉና የፌዴራል መንግስቱም ይህን በቀጥታ የሚቆጣጠርበትን መንገድ ከመዘርጋት ይልቅ ጉዳዩን ሙሉ በሙሉ ለክልሎች መተው። በቅርቡ በደሴ በተደረገ ውይይት ጠቅላይ ሚኒስትሩ አንዳንድ ክልሎች በጀታቸውን ሚሊሻ ይቀልቡበታል ያሉትን ልብ ይለዋል ይላሉ። ነገር ግን አቶ ያሬድ፣ ሰሞኑን የፌዴራል መንግስት በአማራ ክልል ደሴ ላይ ጠቅላይ ሚኒስትሩ የተናገሩትን በመጥቀስ ነው የሚተቹት። ጣልቃ ገብቷል የሚሉ ሰዎች አሉ። ግንኙነቱን ያለመረዳት ነው የፌዴራል መንግስቱንና የክልልን፣ ወይም አለመግባባት ይኖር ይሆን በዚህ ጉዳይ ላይ?
ከሁለቱም አንዱ ያለመግባባትም ነገር ይኖራል። ሁለተኛው ደግሞ የግልጽነትም ወይ ነገሩን ያለመረዳት ይሆናል። በህገ መንግስቱ በግልጽ ክልሎች ምን ስልጣን እንዳላቸው በዝርዝር ተቀምጧል። የፌዴራል መንግስቱ ምን ስልጣን እንዳለው ተቀምጧል። በምን ጉዳዮች በክልል ጉዳይ ፌዴራል መንግስቱ ጣልቃ መግባት እንዳለበት ህገ መንግስቱ ምንም በማያሻማ ሁኔታ በግልጽ የተቀመጡ ነገሮች አሉና ክልሎች ውስጥ ሰላም ሲጠፋ፣ አለመረጋጋት ሲኖር፣ ከክልሎች አቅም በላይ የወጡ ነገሮች ሲኖሩ የፌዴራል መንግስቱ ገብቶ ሰላም የማስጠበቅ፣ አካባቢውን የማረጋጋት፣ የህዝቡን ደህንነት የመጠበቅ ኃላፊነት አለበት። አንድ ያ ነው። ሁለተኛ ደግሞ ክልሎች ራሳቸው በእኛ አቅም ደረጃ እንኳን የምንቆጣጠረዋለን የሚሉት ነገርም ካለ ያንን ማድረጋቸውን መቆጣጠርም አሁንም የፌዴራል መንግስቱ ኃላፊነት ነው እና ይሄ ለውጥ ከመጣበት ጊዜ ጀምሮ የፌዴራል መንግስቱ በጣም በብዙ አዳዲስ ፕሮጀክቶች ውስጥ የተቋማት ግንባታ እና ሌሎች በጣም በውጪ የበጀትም ችግር ስለነበረ ከውጭው ዓለም ጋር ያለውንም ግንኙነት ማድረቅ ያስፈልጋቸው ስለነበረ በሌሎች ጉዳዮች ላይ አተኩረው ክልሎችን በተወሰነ ከህገ መንግስቱ ማዕቀፍ ባለፈ መንገድ በጣም ለቀዋቸዋል። አንድ ያ ነው። ሁለተኛው ደግሞ ክልሎችም ባለፈው ስርዓት ታፍነን ነበረ፣ ነጻነታችንን አጥተን ነበር፣ ራሳችንን የማስተዳደር እድል አልተሰጠንም ብለው ገፍተው ሄደው ስለነበር የፌዴራል መንግስቱ በገፉት ልክ ጥጉን ይዞ ለቋቸዋል። ስለዚህ በየክልሉ በሶማሊያ ክልል ተከስቶ የነበረው ነገር ጥሩ ማሳያ ነበር። ከለውጡ በፊት የተደራጀው ልዩ ኃይል መጨረሻ ላይ ለውጡ ከመጣ በኋላ ክልሉን ጭምር እንገነጥላለን እስከ ማለት ድረስ የተሄደበት እርምጃ ታይቷል። ያ ጥሩ ትምህርት ሊሆን ይችል ነበረ ለፌዴራል መንግስቱም ለሌሎች ክልሎችም።
አቶ ያሬድ፣ ወደፊትስ ሊታስብበት አይገባም ወይ?
ስለዚህ አዎ
ክልሎቹ አሁን militarized ልዩ ኃይል አለ፣ አድማ በታኝ አለ፣ ፖሊስ አለ። እያንዳንዱ ክልል ይህንን ጡንቻ ይዞ ትንሿ ቅራኔ ወደ ኃይል የምትለወጥበት ሁኔታ ነው የሚኖረው።
እውነት ነው።
ህገ መንግስቱ
ራሳቸውን እኮ የቻሉ በሀገር ውስጥ ያሉ ሀገር ሆነዋል ክልሎች። ይሄ ነው አስፈሪው ነገር።
መሳሪያም በዚህ ባለፈው አንድ አመት ውስጥ በህገ ወጥም በምንም መንገድ በከፍተኛ ሁኔታ ልቅ የወጣበት ነገር አለ። በመንግስት ሚዲያዎች ጭምር ይዘገብ ነበር። ግን ከዛ አልፎ ከታጠቀው የሲቪል ነዋሪው ውጪ ክልሎች ሀገራዊ ቅርጽ ነው እየያዙ ያሉ። በትግራይ ክልልና በአማራ ክልል መካከል ያለውን ውጥረት የፌዴራል መንግስቱ ጣልቃ ገብቶ መፍታት አልቻለም። በዚህን ያህል ጊዜ ውስጥ የእነዚህ ችግሮች ለረጅም ጊዜ መቆየት ሌሎች ብዙ ችግሮችን እየወለደ ነው እና ሁለቱ ክልሎች በፉክክር ጦር ኃይላቸውን እያደራጁ ወታደራዊ ሰልፋቸውን እያሳዩ ነው ያሉት። በቅርብ ጊዜ ከሚሴና ወሎ ደሴ አካባቢ በኦሮሚያና በአማራ ክልል መካከል የታየው ግጭት ተመሳሳይ ይዘት፣ ተመሳሳይ ተፈጥሮ ያለው ነው። ከላይ የፖለቲካ አመራሮቹ ኦሮ አማራ ምን እያሉ በየስብሰባው እየተያያዙ ፎቶ እየተነሱ ህዝቡን ለማረጋጋት ጥረት ያደርጋሉ። ግን መሬት ላይ ያለው እውነታ ግን ያንን አያሳይም እና ክልሎች ሀገር እየሆኑ መጨረሻ ላይ እነሱን ሊያስተሳስር የሚችለው ኃይል አቅም የሚያጣበት ሁኔታ ነው የሚመጣው። አንድ ይሄ ነው። ሁለተኛ ደግሞ እነዚህ በክልሎች መካከል የታዩ መፋጠጥ በየክልሉ ለተፈጠሩ አክራሪ ብሔረተኞች ትልቅ መድረክ፣ ትልቅ እድል እየፈጠረ ነው። አንዱ ሌላው ፉክክር በክልሎችም ውስጥ ደግሞ በኦሮሚያ ክልል ያሉ ከአክራሪ ብሔረተኞች ጋር ኦዴፓ ትንቅንቅ ውስጥ ነው ያለው። በአማራ ክልል የአማራ ክልልን የሚመራው ድርጅት አዴፓ ክልል ውስጥ ካሉ አክራሪ ብሔረተኞች ጋር ትንቅንቅ ነው ያለው። ይሄ በድርጅቶቹ መካከል ውስጥ ደግሞ በየክልሉም ውስጥ ደግሞ ሌላ ዘርፍ ያለው እኔ ነኝ ለአማራ ህዝብ የተሻለ ተቆርቋሪ፣ እኔ ነኝ ለኦሮሞ ህዝብ የተሻለ ተቆርቋሪ፣ እኔ ነኝ ለሲዳማ ህዝብ የተሻልኩ ተቆርቋሪ የሚሉ ኃይሎች እነዚህኑ እንደገና ሀገሪቷን እየመሩ ያሉትን ኃይሎች እየተገዳደሯቸው ነውና ለእነሱ መልስ እንሰጣለን ሲሉ ደግሞ ሀገሪቷን ለብዙ ዓመት ይዘው የቆዩ ድርጅቶች ሳያስቡት እነሱም ወደ አክራሪነት መስመር እየሄዱ ነው። አሁን በቅርብ ጊዜ የኦሮሚያ ክልል የህዝብ ግንኙነት ኃላፊ በአንድ መድረክ ላይ የኦሮሞን ህዝብ ጥያቄ፣ የእኛን ፍላጎት፣ የእኛን የፖለቲካ አቋም ማንጸባርቅ ማንም ድርጅት ኦሮሚያ ክልል ውስጥ ድርሽ እንዲል አንፈቅድም ሲሉ ይሄ እንዲህ የሚያስቡ የለውጥ መሪዎች ካሉ ምርጫ ሊካሄድ አይችልም ማለት ነው። እና ይሄ በቅርብ ጊዜ ያየነው ትርምስ ራሱ የነዚህ የተጠራቀሙ ችግሮች ውጤት ነው እና ይሄ ድንገት የተፈጠረ ነገር ሳይሆን ምልክት እያሳየ መንግስት ነገሮችን በአይኑ እያየ ግን ተገቢ እርምጃ በወቅቱ ሳይወስድባቸው ቀርቶ የተከማቹ ችግሮች ናቸው አሁን ወደ ዛሬ ይሄን ሳምንት ያለንበትን ችግር የወለዱት።
ክቡራትና ክቡራን አድማጮች፣ የምትከታተሉት ከአሜሪካ ድምጽ ሬዲዮ የሚተላለፈውን የቅዳሜ ምሽት ፕሮግራም ነው። ትዝታ በላቸው ከምሽቱ እንግዳ ከአቶ ያሬድ ኃይለማርያም ጋር ያደረገችው ውይይት ይቀጥላል። አቶ ያሬድ ኃይለማርያም መቀመጫውን ጂኒቫ ያደረገው ስብስብ ለሰብአዊ መብቶች በኢትዮጵያ ዋና ዲሬክተር ናቸው። በቅርቡም አሁን ኢትዮጵያ